አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ቤተሰብ እንደምናችሁ፣ እንዴት ናችሁ? ሁሉ ሰላም አልሐምዱሊላህ፣ እኔ ያለሁ አልሐምዱሊላህ። ዛሬ መጥቻለሁ። ዛሬ እንኳን በደስታ ነው መጣሁት። ብርዱ እንዴት ነው? እኛ ጋር ብርድ ጀምሯል። ያው ሪያድ ያላችሁት ወይም ሳውዲ ያላችሁት ብርድ እየገባ ነው በዚህ 3 ቀን። በተረፈው ያው ውበቴ ራሱ እየጨመረ ነው፣ ግን ብዙም አይደለም። ሶፊ ስለሌለች መሰለኝ ከስቻለሁ። ኢንሻአላህ ዛሬ አዲስ ነገር አለ። ዛሬ ሶፊን ላገኛት ነው። ከአንድ ወር ከ15 ቀን ወይም ወር ከ3 ሳምንት ይመስለኛል። ዛሬ በስንት መከራ አይኗን በአይኔ ላይ ነው። ምን ትላላችሁ? ጥላኝ ሄደ ነበር። አሁን ላገኛት ነው። አማራጭ ፈልጌ ነበር ግን አልተሳካም። ሌላ chick አልተገኘም እንጂ በሄደችበት ሌላ ቤት ላይ ቅያሪ ባስቀምጥ አሪፍ ነበር። እና ለማንኛውም ዋናው ነው ወደ ዋናው ስንገባ ዛሬ ሶፊን ላገኛት ወስኛለሁ ወስኛለሁ። ያለችበት ቦታ ልሄድ ነው። Location ተልኮልኛል። ይቅር ብለኛለች፣ ይቅር ብያታለሁ። ላገኛት ነው። እስኪ ምን ትላላችሁ? ወይስ ሀሳቤን ልቀይር? እና comment ላይ ስለ ልጁ የምትጠይቁ አላችሁ። ልጁ አሁን ሙሉ ጤንነት ላይ ይገኛል። ያው ብጉሩ መድኃኒቱም ደርሶለታል አልሐምዱሊላህ። እና ትንሽ ትንሽ ብጉር አለ አልጠፋም። እሱ ግን ቶሎ እንትን ሙሉ በሙሉ አይጠፋም ተብያለሁ። ለማንኛውም ኢንሻአላህ እየበላ ነው፣ እየጠጣ ነው፣ እየተዝናና ነው። ጥሩ ሁኔታ ላይ ነው ያለው። ያው የመጀመሪያ እየደረቀ ነበር፣ ግን አሁን አዳዲስ ትናንሽ የብጉሮች እንትን እያሉበት ነው። እስኪ ያስታውቃል። አሁን ግን መድኃኒት ደርሶታል። ኢንሻአላህ ሙሉ በሙሉ ይጠፋል ብዬ ተስፋ አደርጋለሁ ባላህ ፍቃድ። በተረፈው ደግሞ የእሱ ነገር የሚያሳስብ ደረጃ አይደለም። ምግብም ተስማምቶት እየበላ ነው። ሁሉም ነገር ለምዷል። አሁን ትንሽ ከሶፊና ከኔ ጋር አለመግባባት ነበር። ያን ነገር ደግሞ ዛሬ ሊያበቃለት ነው። ያረኳን ነገር የለም። የራስ ጉዳይ አልፈለግም፣ አማራጭ ይሻለኛል፣ ሌላ ይሻለኛል ብለ ነበር። ፈጣሪ መልሷታል። የኔ ዱዓ ነው መሰለኝ አንከራቶ ይመልሳታል። ዛሬ በአይኔ አይኗን አያታለሁ። አሁን ና ተብያለሁ። Location ደርሶኛል። እሷ ጋር ልሄድ ነው። ዳይ መንገድ ያለውን ነገር ስመለስ አሳያችኋለሁ። ለማንኛውም ሴቶች ጥጋባቸውን በልክ አድርጉት፣ አንዳንዴ አታብዙት። ደበረኝ ብላችሁ በወጣችሁበት መቅረትም አለ። ግን እኔ አልጨከንኩባትም። እሷን ወድጃት አይደለም በነገራችን ላይ ሌላ ነገር እንዳይመስላችሁ፣ ለልጁ ሲል ነው። ለአሙሪ ሲል ውለታ ልክፈል ብዬ ነው። የእሷ ፍቅር እሷ ጥሌ ስትሄድ አልቆ ነበር። ግን ለማንኛውም የቀረውን ከእሷ ጋር ስትመጣ እናወራለን። በስንት መከራ ዩቱባችንም ቀዝቅዞ ነበር። ዩቱብን መስራት አቁመን ነበር። ከዛም በፊት አቁመን ነበር በሆነ አጋጣሚ ስራ በዝቶብኝ። ከዛ ያው እሷ ጥለኝ እንደሄደች ቪዲዮ ሰራው። ከዛ በኋላ ድጋሚ እኔም እየመጣሁ አልነበረም። ዛሬ ግን ደስ ብሎኛል። መለየት ከባድ ነው። ምክንያቱም ለእኔ ብዙ ዋጋ ከፍላለች ሶፊ ራሱ። ዝም ብለን አይደለም የተገናኘ ነው። ቅዳሜ ታውቀን አይደለም እሑድ የተጋባ ነው። በትንሹ ከአንድ አመት በላይ ጅንጀና ፈጅቶብናል። ብዙ ጊዜ ነው። አንድ አመት በላይ ጅንጀና፣ ድጋሚ ደግሞ ከቤተሰብ ጋር ብዙ ውጣ ውረድ ለምንን፣ ለአዋቂ ከፍለን አዋቂ ቤት ሄደን ስንት መከራ ስንት መከራ አይተን ነው ይህን ትዳር በሁለት እግር አቆም ነው እንጂ በሁለት እግሩ የሚቆም ትዳር አልነበረም የኔና ሶፊ። ግን ከዛ አንፃር ምንም ይፈጠር ምንም ይፈጠር እኔ ችግር የለውም። እኔ ጋር ምንም አይነት ችግር የለውም። ይቅር ብያታለሁ። ግን ከምንም በላይ ለእኔ ስሜት ሳይሆን ለእኔ እንትን ሳይሆን ይቅር አልኳት ለአሙሪ ብዬ ነው። ይሄን ነገር save አድርጉልኝ። ለአሙሪ አሙሪ በእንጀራ እናት እንዳይጎዳ የእሱን ደስታ ለማየት ብዬ ነው። ምክንያቱም እኔ እንደምወደው እሱም ደግሞ እናቱን ስለሚወድ ያን ነገር ልቻል ብዬ ነው። ምን ትላላችሁ? አውቃለሁ ከአሙሪ በፊት እሷን ነው የምታውቀው ምናምን እንደምትሉኝ 100% እርግጠኛ ነኝ። ልክ ናችሁ። ከአሙሪ በፊት እሷን የማውቃት ግን አንዳንዴ አለ አይደል እሷ ማገናዘብ ትችላለች፣ ማሰብ ትችላለች። ከኔ ጋር ተዋደን ተጋባን። በትንሽ ነገር አኩርፋ አድራሻዋን ቀየረች። خلاص ያ ራሷን መምራት ትችላለች ማለት ነው። ግን አሙሪ ምንም የሚያውቀው ነገር የለም። ከዚህ ቦሌ ሄደ፣ ከቦሌ አዲስ አበባ ጋር አዲስ አበባ በቪዲዮ ሳይሆን እንደውም ደንግጦ ማውራት አይችልም እንጂ አይኑ ላይ እምባ አዝሎ ነበር። እምባ ታናንቆት ነበር። ስለዚህ ለአሙሪ ያደላሁበት ምክንያት እሷ ራሷ መምራት ስለምትችል ነው። እኔን ከኔ ጋር ያላት ነገር እንኳን ቢቋረጥ ከሌላ ሰው ጋር መቀጠል ትችላለች። አሙሪ ግን አዲስ አበባ ደርሶ ራሱ አይኑ እምባ በእምባ ሆኖ ነበር አየው። ስለዚህ እሱ ይጎዳል።
እሱ ፈጣሪን እንኳን አያውቅም። ሕፃን ስለሆነ እሱ ተስፋ የሚያደርገው ከጎኑ ያለ ሰው ብቻ ነው የሚያውቀው። ሶፊ እንኳን 24 ሰዓት ዱዓ ብታደርግ እንኳን ፈጣሪ ጸሎቷን ሊሰማ ይችላል። አሙሪ ምንም ጸሎትም ዱዓም ስለማያደርግ፣ ማንንም ስለማይመካ፣ ባባ ማማ የሚለውን ጋር ነው ትኩረት ስለሚያደርግ፣ ስለዚህ እኔ ለአሙሪ አደላለሁ፣ ካጠፋውም ይቅርታ ብያለሁ። እና ለማንኛውም ሁሉም ነገር አልፏል። አሁን ስላለፈው ነገር ምን ተፈጠረ፣ እንዴት እንዴት ሆነ ብለን ወደ ነገሩ መቆስቆስ ወይም ደግሞ ማባባስ መነቋቆር ውስጥ መግባት አይኖርብንም። ለማንኛውም ላገኛት ነው፣ ደስ ብሎኛል። በጣም አሳስቦኝ ነበር። በዛ ላይ ቤት ኪራይ ሊያልቅ ነው። እንደገና ደግሞ እሷ ከሌለች ቤት ላይ ብቻዬን መኖር አልፈልግም። ቤት tension ውስጥ ገብቼ ነበር። ቤቱን እንዳለቀው ደግሞ የሀገር ኮተት ነው ቤት ላይ ያለው። ከፈለጋችሁ ላሳያችሁ እችላለሁ። የሀገር ኮተት እኔ ማላቀው በትናንሽ በትላልቅ ቅልቅል ሆነ ሻንጣ ብቻ ከ10 በላይ አለ። እንደገና በካርቶን የተቀመጠ እቃ አለ። ከዛ አንፃር አሳስቦኝ ነበር ህይወት ራሱ። ለማንኛውም ያ ነገር መፍትሄ ያገኛል። በቅርቡ ደግሞ እኔም አገር ልገባ ተስፋ አለኝ። እሷ እዚህ ጥያት ገባለሁ። ከዛ አየር ተቀብዬ ልጄንም አይቼ እመጣለሁ። እና ለማንኛውም ልጁ አገር ለምዷል። ያ ነገር ትልቅ ደስታ ነው። አንደኛ፣ ሁለተኛ ነገር ደግሞ ሶፊንም ላገኛት ነው። ይህም ትልቅ ደስታ ነው። ከአሁን በኋላ በየቀኑ መምጣት እንችላለን። ዱአ አድርጉልን። እንወዳችኋለን። ከቻላችሁ ቻናላችንም subscribe በማድረግ ተባበሩን። ብርድ ነው። አሁን ይሄ እሷ ጋር ጉዞ ልጀምር ነው፣ ልሄድ ነው። እስከ ሳመጣት እንዴት እንደነበረች የት እንደነበረች ያለውን ነገር እናወራለን። እና ስለነበረን ቆይታ እናመሰግናለን። ግን ሴቶች አንዳንዴ እንተሳሰብ፣ ጥጋባችሁን በልክ አድርጉት። እኔ እኮ ማደለው ለሴት ነው። እንደው ምን አለ ምን አለ ወንዶች ናቸው የሚበድሉት ብዬ ትኩረት ማደርገው ለሴቶች ነበር ማገዘው። ግን ፈጣሪ ይጠብቅን። ሴትም ጠንካራ ከገጠመች አስቸጋሪ ነው። ሶፊ ክፉ ሆና አይደለም፣ ግን ካየሁት አንፃር ትንሽ ትንሽ ይቅር አዝኜባት ነበር። ለማንኛውም ወቀሳም አያስፈልግም። ይቅር ማለት ይቅር ነው። خلاص ችግር የለውም። ለማንኛውም ሶፊን ዛሬ አገኛታለሁ ብዬ አስባለሁ። ዱአ አድርጉልኝ። ቻናላችንም ከቻላችሁ subscribe ሳታርጉ እንዳታልፉ አበረታቱን። በቅርቡ ተመልሰን እንመጣለን። አሁን ሶፊን ሳገኛት ከቻልኩ የተወሰነ percent በዚህ ቪዲዮ ጨምሬም ላሳውቃችሁ ያለንበት ሁኔታ አምሮባታል አላማረባትም የሚለው ነገር አብረን እናያለን። የኔ ፊቴ ኮረኮንች ሆኗል። እንግዲህ ጁብናና ሳሙሌ የበላው ነበር። ለአንድ ወር ከምናምን ጉዳት ላይ ነበር። ከአሁን በኋላ ወዜ ይመጣል ብዬ አስባለሁ። ብርድም መጥቷል። ይመቻችሁ።